ምዕራፍ 8። ስለ አሮንና ስለ ልጆቹ ቅብአተ ክህነት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። አሮንን ከእርሱም ጋር ልጆቹን፣ ልብሱንም፣ የቅብዓቱንም ዘይት፣ ለኃጢአትም መሥዋዕት የሆነውን ወይፈን፣ ሁለቱንም አውራ በጎች፣ የቂጣውንም እንጀራ መሶብ ውሰድ። ማኅበሩንም ሁሉ ወደ ምስክሩ ድንኳን ደጃፍ ሰብስባቸው። ሙሴም እግዚአብሔር እንዳዘዘው አደረገ። ማኅበሩንም ሁሉ ወደ ምስክሩ ድንኳን ደጃፍ ሰበሰበ። ሙሴም ማኅበሩን እግዚአብሔር ታደርጉ ዘንድ ያዘዘውን ነገር ይህ ነው አላቸው። ሙሴም አሮንንና ልጆቹን አቀረበ፣ በውሃም አጠባቸው፣ እጀ ጠባብም አለበሰው፣ መታጠቂያም አስታጠቀው፣ የበፋታ ቀሚስም አለበሰው፣ ልብስ መክተፍም ደረበለት። በልብስም መክተፍም አሰራር ላይ በብልሃት በተጠለፈ ቋድ አስታጠቀውና በእርሱ ላይ አሰረው። ልብስ እንግዳውንም በእርሱ ላይ አደረገ። በልብስ እንግዳውም ላይ የምልክትና የእውነት መግለጫዎችን አኖረበት። እግዚአብሔርን ሙሴን እንዳዘዘው በራሱ ላይ አክሊል አደረገለት። በአክሊልም ላይ በፊቱ በኩል የተቀደሰውን የወርቅ መርገፍ አደረገ። ሙሴም የቅብዓቱን ዘይት ወሰደ፣ ከእርሱም በመሠዊያው ላይ ሰባት ጊዜ ረጨ። ይቀድሳቸውም ዘንድ በመሠዊያውና ዕቃውን ሁሉ የመታጠቢያውን ስንንና መቀመጫውን ቀባ። ድንኳናቱንና ዕቃውን ሁሉ ቀብቶ ቀደሳቸው። ከቅብዓቱም ዘይት በአሮን ራስ ላይ አፈሰሰ፣ ቀባው፣ ቀደሰውም። እግዚአብሔርም ሙሴን እንዳዘዘው ሙሴ የአሮን ልጆች አቀረበ። የበፋታ ቀሚሶችንም አለበሳቸው፣ በመታጠቂያም አስታጠቃቸው፣ አክሊልም ደፋላቸው። የኃጢአትም መሥዋዕት ወይፈን አቀረበ። አሮንና ልጆችም በኃጢአት መሥዋዕት ወይፈን ራስ ላይ እጆቻቸውን ጫኑ፣ አረዱትም። ሙሴም ደሙን ወስዶ በጣቱ የመሠዊያው ቀንዶች ዙሪያ ቀባ፣ መሠዊያውንም አነጻው። ደሙንም ከመሠዊያው በታች አፈሰሰው፣ ያስተሰርይለትም ዘንድ ቀደሰው። ሙሴም በሆድ ዕቃውን ላይ ያለውን ስብ ሁሉ፣ የጉበቱንም መረብ፣ ሁለቱንም ኩላሊቶች በመሠዊያውም ላይ ጨመረው። እግዚአብሔርም ሙሴን እንዳዘዘው ወይፈኑን፣ ቁርበቱንም፣ ሥጋውንም፣ ፈርሱንም ከሰፈሩ ውጭ በእሳት አቃጠለ። ሙሴም ለሚቃጠል መሥዋዕት የሚሆነው አውራ በግ አቀረበ። አሮንና ልጆችም በአውራ በግ ራስ ላይ እጆቻቸውን ጫኑ። ሙሴም ያን በግ አረደው፣ ደሙንም በመሠዊያው ዙሪያ ረጨው። አውራውንም በግ በየብልቱ ቆረጠ። ሙሴም ጭንቅላቱን፣ ብልቶችንም፣ ስቡንም ጨመረ። የሆድ ዕቃውንና እግሮችንም በውሃ አጠበ። ሙሴም አውራውን በግ ሁሉ በመሠዊያው ላይ ጨመረ። ይህ በጎ መዓዛ እንዲሆን የሚቃጠል መሥዋዕት ነበረ። እግዚአብሔር ሙሴን እንዳዘዘው ለእግዚአብሔር የእሳት ቁርባን ነበረ። ሙሴም ለቅድስና የሚሆነው ሁለተኛውን አውራ በግ አቀረበ። አሮንና ልጆቹም በአውራ በግ ራስ ላይ እጆቻቸውን ጫኑ፣ አረዱትም። ሙሴም ከደሙ ወስዶ የአሮንን የቀኝ ጆሮውን ጫፍ፣ የቀኝ እጁንም አውራ ጣት፣ የቀኝ እግሩንም አውራ ጣት ቀባው። የአሮንንም ልጆች አቀረበ። ሙሴም የቀኝ ጆሮአቸውን ጫፍ፣ የቀኝ እጃቸውንም አውራ ጣት፣ የቀኝ እግሮቻቸውንም አውራ ጣት ከደሙ ቀባ። ሙሴም ደሙን በመሠዊያው ዙሪያ ረጨ፣ ስቡንና ላቱን፣ በሆድ ዕቃውንም ላይ ያለውን ስብ ሁሉ፣ የጉበቱንም መረብ፣ ሁለቱንም ኩላሊቶች፣ ሰባቸውንም፣ ቀኝ ወሮችንም ወሰደ። በእግዚአብሔር ፊት ካለው የቅድስና መሶብ አንድ የቂጣ እንጎቻ፣ አንድም የዘይት እንጀራ፣ አንድም ስስ ቂጣ ወስዶ በስብና በቀኝ ወሮች ላይ አኖራቸው። ሁሉንም በአሮንና በልጆቹ እጆች ላይ አደረገ። በእግዚአብሔርም ፊት ቁርባንን አቀረበ። ሙሴም ከእጃቸው ተቀብሎ በመሠዊያው በሚቃጠል መሥዋዕት ላይ አኖረው።
በጎ መዓዛ የቅድስና መሥዋዕት ነበረ። እርሱም ለእግዚአብሔር የእሳት ቁርባን ነበረ። ሙሴም ከቅድስናው አውራ በግ ፈራምባውን ወስዶ በእግዚአብሔር ፊት ያቀርበው ዘንድ ቆራረጠ። እግዚአብሔር ሙሴን እንዳዘዘው ይህ ለቅድስና ከታረደው አውራ በግ የሙሴ ዕድል ፋንታ ሆነ። ሙሴም ከቅብዓቱ ዘይትና በመሠዊያው ላይ ካለው ከደሙ ወስዶ በአሮንና በልብሱ ላይ በልጆችና በልጆቹ ልብስ ላይ ረጨው። አሮንንና ልብሱንም ልጆችንም የልጆችንም ልብስ ቀደሰ። ሙሴም አሮንንና ልጆችን አላቸው፣ ሥጋውንም በምስክሩ ድንኳን ደጃፍ በተቀደሰው ቦታ ቀቅሉ። አሮንንና ልጆቹ ይብሉት ብሎ እግዚአብሔር እንዳዘዘኝ በዚያ እርሱንና በቅድስናው መሶብ ያለውን እንጀራ ብሉ። ከሥጋውና ከእንጀራውን የተረፈውን በእሳት አቃጥሉት። 7 ቀን ይከናችኋልና የክህነታችሁ ቀን እስኪፈጸም ድረስ 7 ቀን ከማኅበሩ ድንኳን ደጃፍ አትውጡ። በዚህ ቀን እንደተደረገ ለእናንተ ማስተስረያ ይደረግ ዘንድ እንዲሁ እግዚአብሔር አዘዘ። እግዚአብሔር እንዲሁ አዞኛልና እንዳትሞቱ በምስክሩ ድንኳን ደጃፍ ሌሊቱንና ቀኑን 7 ቀን ተቀመጡ። የእግዚአብሔርንም ሥርዓት ጠብቁ።